አሜሪካ ገንዘቧን አውጥታለች የሚለው አባባል ውሃ የማይቋጥር መሰረተ ቢስ ነው። ጉዳዩም ዓለም አቀፋዊ ፖለቲካ ይዘት ያለው በመሆኑ የእኛ አስተያየት ብቻውን በቂ ባለመሆኑ የመንግስት ባለስልጣናት በበኩላቸው ግብረ መልስ ሊሰጡበት ይገባልም ብለዋል። በእስራኤል የሚገኘው የኢትዮጵያ ኤምባሲ በኦፊሴል ማህበራዊ ትስስር ገጹ የታላቁ ህዳሴ ግድብ የብሔራዊ ኩራታችን፣ የሉዓላዊነታችን፣ የአንድነታችንና የአይበገሬነታችን ተምሳሌትም ሲሆን ይህንን ታላቅ ግድብ ይበልጥም ጉልህና አይረሴ የሚያደርገው ከማንኛውም የውጭ ሀገር መንግስታትና ድርጅትም አንዳችም ሳንቲም ብድርና እርዳታም ሳይደረግበትም በኢትዮጵያ ሙሉ ድጋፍ መገንባቱ ወደፊትም ቢሆን ኢትዮጵያን በአንድነት ከቆምን የሚያግደን ምድራዊ ኃይል አለመኖርን ነው በማለትም በኢትዮጵያ የውጭ ጉዳይ ሚኒስቴር ስር የሚገኘው የእስራኤል ኤምባሲ ለፕሬዚዳንት ዶናልድ ትራምፕ ምላሽ የሚመስል አስተያየትም አጋርቷል። ቀደም ሲል የ Gulf of Mexico ን ወደ Gulf of America ም እለውጠዋለሁ፣ ግሪንላንድን ደሴትንና የፓናማ ቦይን በዲፕሎማሲያዊ፣ በገንዘብ አሊያም በኃይል እጠቀልላለሁ የሚል አስተያየት በመስጠትም ዓለም አቀፋዊ ትኩረትና ውግዘት ያስተናገዱት ፕሬዚዳንት ዶናልድ ትራምፕ በአስተዳደራቸው አይን ከግድቡ ጋር ቀጥተኛና እጅ አዙር ቁርኝት ያላቸው በርካታ ኢትዮጵያና ትውልደ ኢትዮጵያን ግን የታላቁ የህዳሴ ግድብ እጣ ፈንታም በተመለከተም ፕሬዚዳንት ዶናልድ ትራምፕም ሆኑ ግብፅም አሊያም እስራኤል ሊወስኑት አይችሉም። አባይ ለግብፅ ህልውና እንደሆነ ሁሉ በሚሊዮኖች ለሚቆጠሩ ኢትዮጵያንም እንዲሁ የመኖር ያለመኖር ዋስትና ነው። የታላቁ የህዳሴ ግድብ ለድርድር ለሽያጭም አይቀርብም። ማንም የውጭ ኃይል በግድቡ ላይ የባለቤትነትም ይገባኛል ጥያቄም የፕሬዚዳንት ዶናልድ ትራምፕም ሰሞኑን በሰጡት አነጋጋሪ አስተያየትም ሳቢያም በአዲስ አበባ የሚገኙት የአሜሪካው አምባሳደር ኤርቪን ማሲንጋ ከኢትዮጵያ ውጭ ጉዳይ መስሪያ ቤትም ሳይጠሩ እንዳልቀረ የሚገልጹ መረጃዎች በስፋት እየተሰራጩ ሲሆን የጠቅላይ ሚኒስትሩም ቢሮ ሆነ የውጭ ጉዳይ መስሪያ ቤታቸው ስለ ዶናልድ ትራምፕ አነጋጋሪና አከራካሪ አስተያየቶች ደረጃውን የጠበቀም ዲፕሎማሲያዊ ምላሽ በኦፊሴል አለመስጠቱም ዛሬም እያነጋገረ ይገኛል። የህዳሴው ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ምክትል ስራ አስፈጻሚዋም ወይዘሮ ፍቅርተም ተአምር አዲስ አበባ ውስጥ በትላንትና በስቲያ በሰጡትም ጋዜጣዊ መግለጫ የታላቁ የህዳሴ ግድብ ግንባታ ሙሉ በሙሉ የተገነባው በኢትዮጵያውያን ገንዘብ፣ ጉልበት፣ ሞራል፣ እውቀትና ተሳትፎ ነው። ይህንንም በመረጃ በማስረጃ ማቅረብ ይቻላል። ለፕሬዚዳንት ዶናልድ ትራምፕ ሰሞንኛ ተደጋጋሚ አስተያየቶች በአስቸኳይ ግብረ መልስ ያልተሰጠው የአፍሪካ አህጉርን በታሪክ አጋጣሚ አንዴም ረግጠው የማያውቁት የትኞቹ የአፍሪካ አገራትም በእነማን ቀኝ ገዦችም እጅ ወድቀው ነበረ? የትኞቹስ አገራት ለቀኝ ገዦችም አይበገር የነበሩ? የትኞቹ የአፍሪካ አገራት የቀኝ ገዦቻቸውን ቋንቋ ይናገራሉ? የትኞቹስ አገራት የራሳቸው ፊደል አላቸው? የሚሉትን ጥያቄዎች በቅጡ የማያውቁት የአሜሪካው ፕሬዚዳንት ዶናልድ ትራምፕ አንድ ወር ባልሞላ ጊዜ ውስጥ ስለ ኢትዮጵያው የታላቁ ህዳሴ ግድብ ተመሳሳይነት ያለው ነገር ግን ከእውነታው ጋር የሚጣረስም አነጋጋሪ አስተያየትም ለሶስተኛ ጊዜም ሰጥተዋል። ይህ የፕሬዚዳንት ዶናልድ ትራምፕ አነጋገርም ለፕሬዚዳንቱ ድጋፍም ተቃውሞም አስነስቶባቸዋል። ፕሬዚዳንት ትራምፕ በሐምሌ ወር መጀመሪያ አካባቢም ትሩዝ በተሰኘው የግል ማህበራዊ ትስስር ገጻቸው ላይ ስለ ታላቁ የኢትዮጵያ ህዳሴ ግድብ ባሰፈሩት መጣጥፍም የታላቁ ህዳሴ ግድብ ከአባይ ወንዝም በቂ ውሃ እንዲፈስም አያደርግም። ይህ ግድብ ግንባታም የግብፅ የውሃ ፍላጎትን እጥረትም እንዲከሰትም ያደርጋል ብለዋል። ትራምፕም ሲቀጥሉም ይህ የአባይ ውሃ ፍሰትን የሚያውከው በተሳሳተ መልኩ በአሜሪካ መንግስት የተደጎመው ያሉት የኢትዮጵያው ታላቁ የህዳሴ ግድብ ምክንያት በግብፅና በኢትዮጵያ መካከል የተፈጠረውን ውጥረትም በሰላማዊ መንገድ ብቋጨው የዓለሙ ማህበረሰብ የሰላም ኖቤል ሽልማትም አይሰጠኝም በማለትም ቅሬታ አዘል አስተያየታቸውንም ሰንዝረዋል። በመጀመሪያው የአሜሪካ ፕሬዚዳንት የስልጣን ዘመናቸው እንደ ፈረንጆቹ አቆጣጠር በ2020 ከቀድሞው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ ጋር በስልክ ውይይትም ሲያደርጉ ኢትዮጵያም ከአባይ ወንዝ የታችኞቹ ተፋሰስ አገራት ከሆኑት ከግብፅና ከሱዳን ጋር ካልፈረመች ግብፃውያን የህዳሴው ግድብን ያፈነዱታል። ይህንንም ደግሜም ድምፄንም ከፍ አድርጌ በግልጽ እናገራለሁ። እነርሱ ማለትም ግብፃውያን ያፈነዱታል አሊያም አንድ ነገር ያደርጋሉ በማለትም በብዙዎች ዘንድም ከአንድ የልዕለ ኃያል አገር ከኢትዮጵያ ጋር ከአንድ ክፍለ ዘመን የተሻገረ ዲፕሎማሲያዊ ግንኙነት ያላትም አሜሪካ መሪ የማይጠበቅ የተባለ ማስፈራሪያ የሰነዘሩት ፕሬዚዳንት ትራምፕ አሁንም ደግሞ በአዲስ ማሊያ መጥተዋል። እንደ ፈረንጆቹ አቆጣጠር ባለፈውም ጥር ወይም January 2020 በአሜሪካ በኦሃዮ ግዛትም ከመራጩ ህዝባቸው ፊትም በመቆም ኢትዮጵያን ከከባድም ጦርነትም ታድጌ የአገሪቱ ጠቅላይ ሚኒስትርም የኖቤል ሽልማት ተሸላሚ መሆኑን ሰማሁኝ። ይህ እንግዲህ እኛም እስከምናውቀው ድረስም እየሆነ ያለው ነገር ነው በማለትም የደጋፊዎቻቸውን ልብ በሐሰትም መረጃም በደስታም ያሞቁትም የ79 ዓመቱ ፕሬዚዳንት ዶናልድ ትራምፕ ባለፈው ሰኔ ወር በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በህንድና በፓኪስታን፣ በሰርቢያና በኮሶቮ፣ በእስራኤልና በኢራን፣ በሩሲያና በዩክሬን እንዲሁም የአሜሪካም ድጎማ በተሳሳተ መንገድ ወጪ በሆነበት ወደ ናይል ወንዝ የሚፈሰው ውሃን ይቀንሳል የተባለው የኢትዮጵያ የታላቁ ህዳሴ ግድብ ግብጽ ጦርነትን እንዳይሰበቅም ገላጋይ በመሆኔም የኖቤል ሽልማት እና እኔም የሰማይና የምድር ያህል ተራርቀን እንገኛለን በማለትም ፕሬዚዳንት ዶናልድ ትራምፕ ውስጣዊ ምኞታቸውና ቅሬታቸውንም ገልጸዋል። ከአንድ ሳምንት በፊትም የሰሜን ቃል ኪዳን አባል አገራት ወይም በእንግሊዝኛው ምህጻረ ቃል ኔቶ ዋና ጸሐፊው ማርክ ሩትን በዋነኛው ነጩ ቤተ መንግስታቸው ተቀብለው በዓለም አቀፍ ጉዳይ በተለይ በሩሲያና በዩክሬን ደም አፋሳሽ ጦርነት ዙሪያ የቃል ኪዳኑ አባል አገራትም ቀጣይ ጸረ ሩሲያ ዘመቻ ላይ ስለሚኖራቸው ሚና ዙሪያ በመከሩበት መድረክ ላይ ፕሬዚዳንት ዶናልድ ትራምፕ ስለ ታላቁ የኢትዮጵያ ህዳሴ ግድብ በጨረፍታም አንስተው ነበረ። በብዙዎች ዘንድ ራሳቸውን ከቀድሞው ደቡብ አፍሪካዊ የነጻነት ታጋይ የመጀመሪያው ድህረ አፓርታይድ ጥቁር ፕሬዚዳንት ኔልሰን ማንዴላ ጋር የሚያነጻጽሩትም በዚህም ንግግራቸውና ንጽጽራቸው ከቀድሞ ፕሬዚዳንት ኔልሰን ማንዴላ የልጅ ልጅም ጸሐፊው፣ ፖለቲከኛ፣ ተንታኙና ኢንቨስተሩ እንደዚሁም mentor ኡ ማዲባ ማንዴላ የማያበሳጭ ነገር ግን የሚያስቁ መሪ በማለት የጠሯቸው ፕሬዚዳንት ዶናልድ ትራምፕ በስልጣን ዘመናቸው በፊትም ሆነም በመንበራቸው ላይ ሳሉ አንዴ ባልረገጡትም በቅጡም ስለማያውቁት የአፍሪካ አህጉር በተለይም የኢትዮም ግብፅም ታሪካዊ ቁርቋሶም ዙሪያ አስቂኝ አስተያየትም ሰንዝረዋል። ፕሬዚዳንት ዶናልድ ትራምፕ ከኔቶ ከፍተኛ ባለስልጣን ማርክ ጋር ባደረጉት የጋራ መግለጫ ኢትዮጵያ በናይል ወንዝ ላይ የምትገነባው ግድብ ለግብፃውያን የህይወትና የገቢ ምንጭ እጅግም ጠቃሚ የሆነ ውሃን ፍሰትን እየዘጋች ነው። እኔም ግብፃዊ ብሆን በአባይና ወይም በናይል ወንዝ ላይ ውሃ ሁሌም እንዲኖር እሻለሁ። በዚህ ጉዳይ ላይ እንሰራለን። ችግሩን በአስቸኳይ ለመቅረፍ እንቀሳቀሳለሁ ብለዋል። ላለፉት 11 ዓመታትም የፕሬዚዳንት ዶናልድ ትራምፕ የቅርብ ወዳጅ የሆኑትም የግብፁ አቻቸው አብዱል ፈታህ አልሲሲም በማህበራዊ ትስስር ፌስቡክ ገጻቸው ላይ ፕሬዚዳንት ዶናልድ ትራምፕ ለማወደስም ጊዜም አልፈጀባቸውም። ፕሬዚዳንት አልሲሲም ፕሬዚዳንት ዶናልድ ትራምፕ ከኢትዮጵያው የታላቁ ህዳሴ ግድብ ጋር የተያያዙ ሁሉም ባለድርሻ ወገኖችም በአግባቡ ተጠቃሚ እንዲሆኑ ደህንነታቸው እንዲጠበቅም የሚያደርጉትን ጥረትም አባይ ለግብፃውያን የህይወት ምንጭ መሆኑን ትራምፕ አጽንኦት በመስጠታቸው ግብፅም ለፕሬዚዳንት ዶናልድ ትራምፕ ትልቅ ቦታም ትሰጣለች። ፕሬዚዳንት ዶናልድ ትራምፕ በዓለማችን ላይ በህዝቦችና በአካባቢዎችም ሰላም፣ መረጋጋትና ደህንነትም እንዲሰፍን የሚያደርጉትን ጥረትን ግብፅም በአዲስ መልኩም ትደግፈዋለች በማለትም ፕሬዚዳንት ትራምፕን አወድሰዋቸዋል። በአብዛኛው ንግግሮቻቸው እኔ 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 የሚል ቃል የሚቀናቸውና የሚያዘወትሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው አርብም ከሪፐብሊካን የህዝብ እንደራሴዎች ወይም ሴናተሮች ጋር በነጩ ቤተ መንግስታቸው ባደረጉት የራት ግብዣ ላይ ኢትዮጵያም በአብዛኛው ከአሜሪካ መንግስት በተደጎመ ባሉት ገንዘብ ግድብ ገንብታለች። ይህ ግድብ በዓለማችን ላይ ትልቅም ከሚባሉት ግድቦች መካከል አንዱ ሲሆን ይህ ግድብ አንድ ትንሽ ችግር አለበትም። እርሱም ለግብፃውያን ደምና ልብ በሆነው በአባይ ወይም በናይል ወንዝ ላይ መሆኑ ነው ያሉት ትራምፕ ይህ በአሜሪካን ድጋፍ የተገነባ ያሉት ግድብ ሊከሰት ባልተገባ ነበር። ለማንኛውም ችግሩን በዘላቂነት እልባት እንዲያገኝ ጥረት አደርጋለሁ በማለትም ፕሬዚዳንት ዶናልድ ትራምፕ የአገራቸውን ከፍተኛ ወሳኝ ባለስልጣናት ወይም ሴናተሮችን በሐሰተኛ መረጃ ይህም አለ እንዲህም እንዲሉም በማድረግ አፍም አስከፍተዋቸዋል። በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ አሜሪካም የታላቁ ህዳሴ ግድብ ደጓሚ አገር ነችም የሚል መረጃም አስተላልፈዋል። ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታም የተሳሳተ መረጃ በማቅረብ ግብፅን ያስፈነደቁት የኔቶ ዋና ጸሐፊን ይህችም አሜሪካ ለካስም የጦር መሳሪያን ብቻ ማምረት ሳይሆን ለወዳጆቿ መቀበል ብቻ ሳይሆን ግድብም ግንባታም ትደጉማለች የሚል አመለካከት ለማስጨበጥ የሞከሩትም የገዛም አገራቸው ሴናተሮችን ሳይቀር አሜሪካም ለኢትዮጵያ ግዙፍ ግድብ ግንባታም ደጎስ ያለ ገንዘብ ረድታለች በማለትም ተጨፈኑ ላሞኛችሁ ያሉትም ቱጃሩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፊታቸውን ለምን ከኢትዮጵያ በማዞር ስለ ህዳሴው ግድብ ለምን አተኮሩ የሚሉም ጥያቄ በብዙዎችም ዘንድም ምላሽ ሳያገኙ ቀርተዋል። ይሁን እንጂ እስራኤል ከፍልስጤሙ ታጣቂ ቡድን ሐማስ ጋር እያካሄደች ባለው ጦርነት ውስጥ ዋነኛም የጥቃትም ሰለባም የሆኑ ወደ 2 ሚሊዮን የሚጠጉ ፍልስጤማውያን የጋዛ ሰርጥ ነዋሪዎችም ከቀያቸው በኃይል በማፈናቀል በግብፁ ራፋም ድንበር አካባቢ በማስፈር ጋዛን ምድራዊ ገነትም ተምሳሌት እናደርጋታለን፣ በምትኩም ግብጽ ለረጅም ጊዜያትም ከኢትዮጵያ ጋር ስትናቆርበት የቆየችው የታላቁ የአባይ ወንዝ የህዳሴው ግድብ በተለይ ካለፉት 14 ዓመት ወዲህ በኢትዮጵያና በግብጽና በሱዳን መንግስታት መካከል የዲፕሎማሲያዊ ቁርቋሶ ስበት ማዕከል የሆነው የታላቁ ህዳሴ ግድብ እልባት ያገኛል የሚል ሐሳብ ፕሬዚዳንት ዶናልድ ትራምፕ አፍ ለግብፁ መንግስት መቅረቡ ተሰምቷል። እንደ ኒው አረብ ድህረ ገጽ ዘገባም በእስራኤል መንግስት ሐሳብ አፍላቂነት በአሜሪካ አስተዳደር አማላይ አቀራረብ በሚሊዮኖች የሚቆጠሩ የጋዛም ሰርጥም ተፈናቃዮችን በግብጽ ድንበር በኩል ማስፈር በምትኩም ግንባታውና የውሃ ሙሌቱ መጠናቀቁ በተነገረለትም እስከ አሁን ድረስ ግን ከግብጽ ጋርም ከስምምነት ያልተደረሰበትም 65% ለሚሆነው የኢትዮጵያ ህዝብ የብርሃን ምንጭም 90% ለሚሆነው ግብፃውያን የንጹህ መጠጥ ውሃ ምንጭም ከዚያም ሲያልፍ እንደ ፕሬዚዳንት ዶናልድ ትራምፕ ሰሞነኛ አገላለጽ ለግብፃውያን ህይወታቸው እናም ደማቸው የተባለው የአባይ ወንዝን ዘላቂ እልባት ማስገኘት የሚለው አሻሚ አነጋጋሪና አጓጊ በሐሰተኛ መረጃ የተጀቦነው የፕሬዚዳንት ዶናልድ ትራምፕ አቀራረብ የግብጽ ባለስልጣናትን ቀይ መስመርን መተላለፍ ነው በማለትም የካይሮ ባለስልጣናት ውድቅ አድርገውታል። እንደ ግብጽ ባለስልጣናትም እምነትም ከ4000 ኪሎ ሜትር ርቀት ላይ የሚገኘው የኢትዮጵያው ታላቁ ህዳሴ ግድብ ለግብፃውያን የመኖርና የህልውና ጉዳይ ቢሆንም በሚሊዮኖች የሚቆጠሩ ፍልስጤማውያን እትብታቸውም ከተቀበረበትም ደስታቸውንም መከራቸውን ካዩበት ቀያቸው በኃይል ተወስደው ከግብፁ የራፋ ድንበር አካባቢ ማስፈር ማለትም በእስራኤልና በግብጽ መካከል ቀጥተኛ ፍጥጫና ግጭትም ሊያመራ ይችላል በማለትም ግብጽ የፕሬዚዳንት ዶናልድ ትራምፕ አስተዳደር ዲፕሎማሲያዊና አማላይ ሽምገላን ብሔራዊ ጥቅሜን የሚያውክ ነው በማለትም ውድቅ ማድረጓም ተሰምቷል። የጋዛ ተፈናቃዮችን በግብፅና በዮርዳኖስ በኩል ለማሰፈር የቀረበው ሐሳብን በተመለከተም የአረብ አገራትም ዓለም አቀፍ ማህበረሰብና የሰብአዊ መብት ተሟጋቾች የአንደኛው ክፍለ ዘመን ዘር ማጽዳት እርምጃ ነው በማለትም ሲቃወሙትም ሰንብተዋል። ይህንን የፍልስጤማውያን ከቀያቸው ጋዛን በኃይል አፈናቅሎ ወደ እስራኤልና ግብፅ ድንበር ማስፈር የሚለውን የእስራኤልና የአሜሪካ መንግስታትም እቅድን ግብፃውያን ፖለቲከኞች በእስራኤልና በግብፅ መካከል በ1979 ኤሮፓ አቆጣጠር የተፈረመውን የሰላም ስምምነትን የሚጻረር እስራኤል ዙሪያ ገባዋን በስጋትና በጭንቀትም እንድትኖር የሚያደርግ ጸረ ሴማዊነትን ከማባባስ ውጪ ለእስራኤልና ለቀጠናው ዘላቂ ሰላም የማይፈይድ ነገር ነው በማለትም ያስጠነቅቃሉ። ፕሬዚዳንት ዶናልድ ትራምፕ በአንድ ወር ጊዜ ውስጥ ብቻም ለሶስተኛ ጊዜ የህዳሴው ግድብን ባለድርሻዎች ነን፣ 5 ቢሊዮን ዶላር በላይ በፈጀው የታላቁ ህዳሴ ግድብ የአሜሪካ ግብር ከፋዮችም እጆች አሉበትም። ይህ ባይሆን ጥሩ ነበር። ይሁን እንጂ በህዳሴው ግድብ ዙሪያም ውጥረትም እንዳይነግስ በፍጥነትም ሞክራለሁም ሲሉ ራሳቸውንና አይናቸውን ከፍተው የተመለከቱ ኢትዮጵያን ትውልደ ኢትዮጵያንና የኢትዮጵያ ወዳጆችም እውን የታላቁ ህዳሴ ግድብ የማን ነው? ፕሬዚዳንት ዶናልድ ትራምፕ ከማህበራዊ ትስስር ገጽ አልፈው በአደባባይ አፋቸው ሞልተው አሜሪካም ለግድቡ ግንባታም የገንዘብ እርዳታ አድርጋለች ሲሉ ጠቅላይ ሚኒስትር አብይ አህመድም ሆኑ የውጭ ጉዳይ መስሪያ ቤቱ ለምን ቀጥተኛና ኦፊሴላዊ ምላሽ ከመስጠትም በዓለም አቀፍ ደረጃ በተለይ በዲፕሎማሲያዊ አግባብ ብዙም እውቅና እና ተሰሚነት የሌለውን የህዳሴ ግድብ ማስተባበሪያ ቢሮን በአፈቀላጤነትም ሊጠቀሙ ተፈለገም የምን ዳርዳር ነው በማለትም የሚጠይቁ ወገኖችም አልቀሩም። ፋክማድ ነጋሽም በምስራቅ የናይል ቴክኒክም ቀጠና ቢሮ በእንግሊዝኛው ምህጻረ ቃል NTRO የቀድሞ ዋና ዳይሬክተር ሲሆኑ የአባይ ጉዳይም ትላንትም ዛሬም ነገም በቅርበትም ከሚከታተሉት ባለሙያዎች መካከል አንዱ ሲሆኑ ሰሞነኛው የፕሬዚዳንት ዶናልድ ትራምፕ ተደጋጋሚ የህዳሴው ግድብን የአሜሪካ አስተዳደር ደጉሟል የሚል አስተያየትን በተመለከተ እጅግ አደገኛና በማንኛውም ጊዜ እሳት የሚያስነሳ አቀጣጣይ ክብሪት በመሆኑ ሳይርቅም በቅርቡ ሳይደርቅም በእርጥቡ ማስተባበያም ያሻዋል በማለት ለሪፖርተር ጋዜጣ ምክረ ሐሳባቸውን ሰጥተዋል።
ቀደም ሲል በኢትዮጵያ የውሃ ሚኒስቴር ውስጥ የድንበር ተሻጋሪ ወንዞች ጉዳይ ዳይሬክተር በመሆን ያገለገሉትም ፋክ ሂማድ ፕሬዚዳንት ዶናልድ ትራምፕ የዛሬ 8 ዓመት ወደ ነጩ ቤተ መንግስታቸው ሲመጡ ኢትዮጵያ ለእኔ የገላጋይነት ሚናም ተገዢ አይደለችም የሚል ጥርስም ያስነከሰም ታክቲክ በመጠቀም ኢትዮጵያ ለግብጽ ያጋደለ አስገዳጅና አሳሪ ስምምነትም አልፈረመችም በማለትም ኢትዮጵያን በዲፕሎማሲው ዓለም ውስጥ ከአጣብቂኝ ውስጥ ለማስገባትም ጥረትም አድርገዋል በማለትም የትላንቱም የዛሬውም የነገውም ፕሬዚዳንት ዶናልድ ትራምፕ ራሳቸውን አደራዳሪ አድርገው የመሾም ባህሪን በኢትዮጵያ በኩል ግን ለግብፅም የወገነ አቀራረብ ነው የሚል ጥርጣሬ ማስነሳቱን ገልጸዋል። የታላቁ የህዳሴ ግድብ ማስተባበሪያም ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄም ቀደም ሲል ለቦርከና ድህረ ገጽ በሰጡት አስተያየትም እኛም እስከምናውቀው ድረስ የታላቁ ህዳሴ ግድብ መገንባት ከተጀመረም ከፈረንጆቹ 2012 ጀምሮ የኢትዮጵያ መንግስት ህዝብም አንጡራ ሀብቱን፣ ጉልበቱን፣ እውቀቱንና ጊዜውን ያፈሰሰበት ፕሮጀክት መሆኑን ነው። ከዚህ አኳያም የፕሬዚዳንት ዶናልድ ትራምፕ ለህዳሴው ግድብ ግንባታ አሜሪካ ገንዘቧን አውጥታለች የሚለው አባባል ውሃ የማይቋጥር መሰረተ ቢስ ነው። ጉዳዩም ዓለም አቀፋዊ ፖለቲካ ይዘት ያለው በመሆኑ የኛ አስተያየት ብቻውን በቂ ባለመሆኑ የመንግስት ባለስልጣናት በበኩላቸው ግብረ መልስ ሊሰጡበት ይገባልም ብለዋል። በእስራኤል የሚገኘው የኢትዮጵያ ኤምባሲ በኦፊሴል ማህበራዊ ትስስር ገጹ የታላቁ ህዳሴ ግድብ የብሔራዊ ኩራታችን፣ የሉዓላዊነታችን፣ የአንድነታችንና የአይበገሬነታችን ተምሳሌትም ሲሆን ይህንን ታላቅ ግድብ ይበልጥም ጉልህና አይረሴ የሚያደርገው ከማንኛውም የውጭ ሀገር መንግስታትና ድርጅትም አንዳችም ሳንቲም ብድርና እርዳታም ሳይደረግበትም በኢትዮጵያ ሙሉ ድጋፍ መገንባቱ ወደፊትም ቢሆን ኢትዮጵያን በአንድነት ከቆምን የሚያግደን ምድራዊ ኃይል አለመኖርን ነው በማለትም በኢትዮጵያ የውጭ ጉዳይ ሚኒስቴር ስር የሚገኘው የእስራኤል ኤምባሲ ለፕሬዚዳንት ዶናልድ ትራምፕ ምላሽ የሚመስል አስተያየትም አጋርቷል። ቀደም ሲል የ Gulf of Mexico ን ወደ Gulf of America ም እለውጠዋለሁ፣ ግሪንላንድን ደሴትንና የፓናማ ቦይን በዲፕሎማሲያዊ፣ በገንዘብ አሊያም በኃይል እጠቀልላለሁ የሚል አስተያየት በመስጠትም ዓለም አቀፋዊ ትኩረትና ውግዘት ያስተናገዱት ፕሬዚዳንት ዶናልድ ትራምፕ በአስተዳደራቸው አይን ደካማናም ተጋላጭ የሆነችውን ኢትዮጵያን ስም በመምዘዝ የታላቁ ህዳሴ ግድብ ግንባታ ደጓሚዎች ነን የሚለው የፖለቲካ አጀንዳ ለምን አይነት ፍጆታ ለመጠቀም እንደፈለጉም በውል መገመት ባይችልም ከግድቡ ጋር ቀጥተኛና እጅ አዙር ቁርኝት ያላቸው በርካታ ኢትዮጵያና ትውልደ ኢትዮጵያን ግን የታላቁ የህዳሴ ግድብ እጣ ፈንታም በተመለከተም ፕሬዚዳንት ዶናልድ ትራምፕም ሆኑ ግብፅም አሊያም እስራኤል ሊወስኑት አይችሉም። አባይ ለግብፅ ህልውና እንደሆነ ሁሉ በሚሊዮኖች ለሚቆጠሩ ኢትዮጵያንም እንዲሁ የመኖር ያለመኖር ዋስትና ነው። የታላቁ የህዳሴ ግድብ ለድርድር ለሽያጭም አይቀርብም። ማንም የውጭ ኃይል በግድቡ ላይ የባለቤትነትም ይገባኛል ጥያቄም ሊያነሳም የሞራል ሆነም የህግ አግባብነት የለውም በማለትም አቋማቸውን ሲገልጹም ተስተውለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአጭር ሳምንታት ልዩነት ውስጥ ለሶስተኛ ጊዜያትም ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታና ከጀርባው የኛ እጆች አሉ የሚል አወዛጋቢና አነጋጋሪ መልእክትም ያዘለ አስተያየት በሰጡ ማግስት በትላንትናው ዕለት የውጭ ጉዳይ ሹማቸው ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸውን ያስታወቀው ማርኮ ሩቢዮ ጽሕፈት ቤትም የውይይቱ ዋነኛ ማጠንጠኛ በቀጠናዊ የውይይትና የመረጋጋት አስፈላጊነት፣ በአፍሪካ ቀንድ የምጣኔ ሀብትም እድገትም አንገብጋቢነትም ዙሪያም እንደነበረም ገልጿል። የፕሬዚዳንት ዶናልድ ትራምፕ ሰሞኑን በሰጡት አነጋጋሪ አስተያየትም ሳቢያም በአዲስ አበባ የሚገኙት የአሜሪካው አምባሳደር ኤርቪን ማሲንጋ ከኢትዮጵያ ውጭ ጉዳይ መስሪያ ቤትም ሳይጠሩ እንዳልቀረ የሚገልጹ መረጃዎች በስፋት እየተሰራጩ ሲሆን የጠቅላይ ሚኒስትሩም ቢሮ ሆነ የውጭ ጉዳይ መስሪያ ቤታቸው ስለ ዶናልድ ትራምፕ አነጋጋሪና አከራካሪ አስተያየቶች ደረጃውን የጠበቀም ዲፕሎማሲያዊ ምላሽ በኦፊሴል አለመስጠቱም ዛሬም እያነጋገረ ይገኛል። የህዳሴው ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ምክትል ስራ አስፈጻሚዋም ወይዘሮ ፍቅርተም ተአምር አዲስ አበባ ውስጥ በትላንትና በስቲያ በሰጡትም ጋዜጣዊ መግለጫ የታላቁ የህዳሴ ግድብ ግንባታ ሙሉ በሙሉ የተገነባው በኢትዮጵያውያን ገንዘብ፣ ጉልበት፣ ሞራል፣ እውቀትና ተሳትፎ ነው። ይህንንም በመረጃ በማስረጃ ማቅረብ ይቻላል። ለፕሬዚዳንት ዶናልድ ትራምፕ ሰሞንኛ ተደጋጋሚ አስተያየቶች በአስቸኳይ ግብረ መልስ ያልተሰጠው ትራምፕን በመፍራት ወይም በመሽኮርመም ሳይሆን የመንግስታችን የዲፕሎማሲያዊ አተገባበር ነው ብለዋል። እንደ ኃላፊዋ ገለጻም ለታላቁ የህዳሴ ግድብ ግንባታ እስካለፈው ሰኔ 2017 ዓ.ም ድረስ በአገር ውስጥና በውጭ አገራት በሚኖሩ ኢትዮጵያንና ትውልደ ኢትዮጵያን 23 ቢሊዮን ብር ተሰብስቦ ለግንባታው ውሏል። ቀጣዩም ሂደትም ሪቫን መቁረጥ ነው ብለዋል። የሪቫን መቁረጡ ነገር ከተነሳ የግብፁ፣ የሱዳን ባለስልጣናትም ጨምሮ የተፋሰሱ አገራት መሪዎች እና ዲፕሎማቶች በመጪው መስከረም ወር ከታላቁ የህዳሴ ግድብ ምርቃትም እንዲታደሙ ከጠቅላይ ሚኒስትር አብይ የቃላት ግብዣም ባለፈው 15 ቀን በፊትም ከመቅረቡም ቀደም ሲል አስተያየት የሰጡት የግብፁ የውጭ ጉዳይ ሚኒስትር ባዲር አብዱላህ ታሂ በህዳሴው ምክንያት የሚደርስብንን ማንኛውም ስጋት ለመቀልበስ መብታችን የተጠበቀ ነው የሚል አስተያየትም ሰንዝረዋል። በቀደመ ጊዜም የተፋሰሱ የውሃ ሚኒስትሮች ግድቡን እንዲጎበኙ ከኢትዮጵያ በተካሄደው ፕሮግራም ላይ ያልታደሙትም አንዳንድ ሀገራትም ለማካለል የሞከረችው ግብጽ በቀጣይነትም በኢትዮጵያ ዙሪያ ገባም ከሚገኙ አገራት ጋር የወታደራዊና ዲፕሎማሲያዊ ግንኙነትን በማጠናከር በኢትዮጵያ ላይ ጫና የመፍጠር፣ ጠላትነት የማብዛትም ስልቷን ልትጠቀም እንደምትችል የፖለቲካ ልሂቃኖች ይገምታሉ በማለትም አልመጂላም የተባለው ድህረ ገጽ አስተያየቱን ሰንዝሯል። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካምን ሁሉ ያሰማን።